የከፍተኛ ትምህርት ተቋማት በመሰረታዊነት ከተጣለባቸው የተማረ ትውልድ ከማፍራት ባሻገር በተለያዩ ዘርፎች ማህበረሰብ ተኮር አገልግሎቶችን የመስጠት ግዴታ አለባቸው። ይህን ኃላፊነቱንም ለመወጣት አንጋፋው የሐዋሳ ዩኒቨርሲቲ የማህበረሰብ አገልግሎት ፕሮግራሞችን በመቅረጽ መጠነ ሰፊ ስራዎችን ሲሰራ ቆይቷል። ከእነዚህም ውስጥ የአንድ ቀን ጫጩት እርባታ ይገኝበታል። ዩኒቨርሲቲውም በሀገሪቱ ያለውን የእንስሳት እርባታ ችግር ለመቅረፍ ከይርጋለም ከተማ አስተዳደር ጋር በመቀናጀትና ወጣቶችን በማደራጀት ላለፉት ጊዜያቶች በአንድ ቀን ጫጩት እርባታ ስኬታማ እንቅስቃሴዎችን እያደረገ እንደሚገኝ የሐዋሳ ዩኒቨርሲቲ የምርምርና ቴክኖሎጂ ሽግግር ምክትል ፕሬዚዳንት አቶ ታፈሰ ማቴዎስ ገልጸዋል።
አፍሪካ ላይ ካያችሁ በጣም የዶሮ እንቁላል፣ ስጋ ውድ የሆነበት አገር ቢኖር ኢትዮጵያ ነው እና ምርቱ ምርታማነቱ የሚፈለገው ደረጃ ላይ አልደረሰም። ሐዋሳ ዩኒቨርሲቲ ደግሞ በተለይ በዚህ በእንስሳት እርባታ በግብርና ኮሌጅ ባለፉት 48 ዓመታት በጣም በደንብ ልምድ ያለው ኮሌጅ ነው። ብዙ ፕሮፌሰሮች አሉ። ስለዚህ ምንድን ነው የተደረገው? በተለይ በዚህ በ3 ዓመት ውስጥ ጫጩት መፈልፈል የሚችል፣ እስከ 10,000 ጫጩት መፈልፈል የሚችል ማሽን አለ ኮሌጅ ላይ። ስለዚህ በሽታ የሚቋቋም፣ ለቆላ ለደጋ ወይና ደጋ የሚሆን ዝርያ parent stock የሚባለውን አመጣን። እሱ እዛው ግብርና ኮሌጅ ላይ እንዲያድግ አደረግን። ዶሮቹ እንቁላል ይጥላሉ። እንቁላሎቹ ተሰብስበው incubator ውስጥ ይገባሉ። ከዛ ይፈለፈላል። ያን የአንድ ቀን ጫጩት በማህበር ለተደራጁ ወጣቶች ስልጠና ሰጥተን፣ የሚያደራጀው መንግስት ነው። ስልጠና ሰጥተን የመኖ ድጋፍ፣ የመድኃኒት ድጋፍ፣ እንደዚሁም ማሞቂያ ነገሮች፣ ውሃ ያስፈልጋል። እነዚህን አገልግሎቶች መስጠት የሚያስችሉ ቁሳቁሶችን ድጋፍ አድርገን እየተተገበረ ያለውን ፕሮጀክት ነው ዛሬ እያየን ያለ ነው።
የሐዋሳ ዩኒቨርሲቲ ማህበረሰብ አገልግሎት ዳይሬክተር የሆኑት አቶ ማርቆስ ፍሳ በበኩላቸው ለማህበረሰቡ በአነስተኛ ዋጋ የዶሮና እንቁላል አቅርቦት እንዲኖር ለማስቻል ይህ የአንድ ቀን ጫጩት እርባታ ትልቅ ሚና አለው ብለዋል።
እኛ በዚህ ስራ የምናደርገው የአንድ ቀን ጫጩት የተሻሻለ ዝርያ እንደ ቴክኖሎጂ ነው የምንቆጥረው። ከሌሎቹ ዝርያዎች የተለየ በመሆኑ ያን ጫጩት አሳድገው የራሳቸውን ስራ በመፍጠር በአካባቢው ላይ የእንስሳት ውጤት የሚባሉት ስጋ፣ እንቁላልና ወተት አነስተኛ በመሆኑ በተለይ ድሃው ማህበረሰብ በቀላል ዋጋ ሊገዛው የሚችለው ዶሮ ነው ወይም እንቁላል ነው እና ይሄን እንዲስፋፋና የአካባቢው ማህበረሰብ ኑሮ እንዲሻሻል እንሰራለን። በዚህ ረገድ ይህን አላማችን ለማሳካት የአንድ ቀን ጫጩት ለአካባቢው በተለያዩ ወረዳዎች ላይ፣ ከተማ አስተዳደሮች ላይ በማሰራጨት ድጋፍ እናደርጋለን።
በማህበር በመደራጀት ከማህበረሰብ አገልግሎቱ ተጠቃሚ የሆኑ ወጣቶች ከስራ አጥነት ተላቀው አምራች ዜጋ ወደ መሆን ለመሻገር የተመቻቸላቸውን እድል በአግባቡ መጠቀማቸውን ገልጸው የመኖ አቅርቦት ችግር ቢቀረፍ ከዚህ በላይ አምራች እንደሚሆኑ ይናገራሉ።
የተመረኩት በ BSc nursing ነው፣ clinical nursing ማለት ነው። በዛ እንደተመረኩኝ almost ወደ አንድ አመት ያክል ስራ በመፈለግ ባልነበርኩበት ሰዓት እንደዚህ አይነት እድሎችን አግኝቼ ወደዚህኛው ስራ ገብቻለሁ። የከተማው ኢንተርፕራይዞች እርስ በራሳችን በማደራጀትና ካለንበት ቦታ በመጥራት በመሰብሰብ ወደዚህኛው ስራ ወደ ሀዋሳ ዩኒቨርሲቲ ጋር አንድ ላይ በመስራት ወደዚህኛው ስራ እንደ ጠርተውኝ ይህንን እድል አግኝቼ አሁን ወደዚህኛው ስራ እየሰራሁ እገኛለሁ። ጫጩት ነገር የዶሮ ነገር ምንም አልነበረንም። ሙያውም ይሁን እንደዚህ ስራውም ስለማናውቀው ከስልጠናው ጀምረን ነው ወደዚህ ስራ የገባነው። ይህን ስልጠና ወሰድን። እንደወሰድን ወደ ስልጠና ወደ ስራው ገብተናል። ስራው ደግሞ አሁን ሄዶልን ወደ ሽያጭ ደርሰዋል። 40ኛ ቀናቸው ነው ዛሬ። Almost 5 ቀን ነው የሚቀራቸው። ይህ ደግሞ ከተሸጠ ድጋሚ ደግሞ ትርፍ ይኖረዋል።
አሁን ይርጋለም ላይ የአንድ ቀን ጫጩት መኖ አናገኝም። አሁን ሐዋሳ ዩኒቨርሲቲ ያደረገልን መኖ አልቋል፣ already አልቋል። አሁን መኖ ነው። አሁን የአንድ ቀን ጫጩት ይርጋለም ላይ የለም። እሱ ይደረግልን ድጋፍ።
ከጉብኝቱ ባሻገር በመድረኩ በተደረገ ውይይትም የሐዋሳ ዩኒቨርሲቲ ማህበረሰብ አገልግሎት ወደፊትም በተጠናከረ መልኩ ክትትል እያደረገ ከወጣቶቹ ጋር አብሮ እንደሚሰራም ለወጣቶቹ ቃል ገብቶላቸዋል።